ሰላም ምን ሰላም አለና ነው ሰላም እምላችሁ። ይህን ቪዲዮ አይታችሁ share ሳታደርጉ ያለፋችሁ ሰዎች ከምር off አደረኩላችሁ። ሙስሊም በአላህ፣ ክርስቲያን በአላህ፣ በእግዚአብሔር እያችኋለሁ። እህት ወንድሞቼ እስር ቤት ሲሰቃዩ፣ አንድ ቂጣ በልተው ብሎ ሲያድሩ በጣም አመመኝ። ሲሰርቁ አልተያዙም፣ ሰው ገለው አልተያዙም። ግመልና ፍየል ሲያግዱ ነው የተያዙት አብዛኛው ማለት ነው። ስለዚህ ሰው በወንጀሉ ቢታሰር ችግር የለውም። አዎ፣ 2 ወር፣ 3 ወር ግን ይሄ በዛ በዛ በጣም፣ 7 ወር፣ 8 ወር፣ 9 ወር አላንድ ምክንያት፣ አመት አላንድ ጥፋት። ይህን ቪዲዮ share አድርጉና ለሚመለከተው አካል አድርሱልኝ በፈጠራችሁ። ሌላውን እንደርስበታለን። ስለ ስድቡ ስለምኑ ስለምኑ ትደርሳላችሁ ቀስ ብላችሁ። ግን ወገኖቻችን ዛሬ እያለቁ፣ ዛሬ እስር ቤት እየተራቡ ዝም ብለናቸው ነገ ሲሞቱ ከምር እውነቴን ነው የምልህ፣ ኩራስ ለኩሰሽ ማንም አይሰማሽም።
ስደት፣ ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው፣ አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ።
ኢትዮጵያውያን፣ ዛሬ ላስቸግራችሁ ነው የመጣሁት። እባካችሁ ሳውዲ ላይ ከ40 እስከ 80 ሺህ የሚሆን፣ ከ40 እስከ 80 ሺህ የሚሆን ምስኪን ህዝባችን እየተሰቃየ ይገኛል በእስር ቤት። ከ8 ወር ከአንድ ዓመት በላይ የቆዩ አሉ። በበሽታ በስንት ነገር ስቃይ ላይ ናቸውና እነዚህን ወገኖቻችንን ሳውዲ ላይ የሚገኙትን እየጮህን ድምፅ በመሆን እባካችሁ እባካችሁ ድምፅ እንሆን። ምንም አይከፈልበትም። ለወገን መጮህ ምንም ምንም አይከፈልበትም። የደቂቃ ቪዲዮ ሰርታችሁ ወገኖቻችሁን ብትማጸኑ፣ ወገኖቻችሁ ከዚህ ስቃይ ከዚህ መከራ እንዲወጡ ብታደርጉ መልካም ነው እላለሁ። ምክንያቱም ያንተ ወንድም፣ ያንቺ እህት፣ ያንተ እህት ብትሆን፣ ያንተ እናት ብትሆን ይሄ ነገር ከአንዴም ሁለቴ ሚሊዮን ጊዜ ትጮኸው ነበር። ስለዚህ
ሀገሬ ብትሰሚኝ፣ ኢትዮጵያ ብትሰሚኝ፣ በትንሽ ጨለፍታ ብዙ ጉድ ልንገርሽ ሆዴን የሚያማታ። ሀገሬ ብትሰሚኝ በትንሽ ጨለፍታ ብዙ ጉድ ልንገርሽ ሆዴን የሚያማታ። ያለምንም ወንጀል በእስር ቤት ታፍና እናትም ሙታለች ሁለት መንታ ጥላ። እናትም ሙታለች ሁለት መንታ ጥላ። ሰማሽ ወይ እማማ፣ ሰማሽ ወይ ሀገሬ፣ ይሄንን አልኩ እንጂ የውስጤን ደፍሬ ዋስትና የለኝም እኔም ለመኖሬ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ ኢትዮጵያውያን ሰላም ሰላም ለእናንተ ይሁን። ያው እንደሚታወቀው ዶክተር አብይ አህመድ 1 ሚሊዮን የሚጠጉ ዲያስፖራዎችን ወደ ሀገር እንዲገቡ ጥሪያቸውን ሰምተናል። ያም ተከትሎ ደግሞ ዲያስፖራ ወደ ሀገሩ ለመግባት ዝግጅቱን ጨርሷል። እኛ ዲያስፖራ ወደ ሀገር በመግባቱ በጣም ደስተኞች ነን። ነገር ግን በሳውዲ በየተለያየ እስር ቤት ውስጥ ያለ ቢያንስ በትንሹ ከ100,000 በላይ የሚቆጠር ህዝብ አለ። ስለዚህ እውነት ለነዚህ ወገኖቻችን ማንም ይደርስላቸው? ማነው ድምፅ የሚሆናቸው? ማነው ከችግራቸው የሚታደጋቸው? በአሁኑ ሰዓት እስር ቤት ያለው ወገናችን ተስፋ ቆርጦ ነው ያለው። በቃ ወገን የለንም፣ የሚደርስልን ሰው የለም። በጣም ተስፋ ቆርጦ ነው ያሉት። ስለዚህ እኛ ደግሞ ካላህ ቀጥለን፣ ከፈጣሪ ቀጥለን ተስፋ እንሆናቸው የምንችል እኛው ብቻ ነን። ሌላ ማንም በእኛ መካከል መጥቶ መፍትሄ ሊሰጠን አይችልም። ስለዚህ ባካችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሳውዲ ወገን አላችሁ። በሳውዲ ፍትህ የተነፈገ፣ በረሃብና በስቃይ በህመም የሚሰቃይ ወገኖቻችን አሉ። ስለዚህ ባካችሁ ድምፅ እንሁንና እባካችሁ ባካችሁ ለሀገራቸው እናብቃቸው። እባካችሁ አሁንም ሳውዲ ውስጥ ቤት ሰበራ አልቆመም። እኛ ለመድ ነው መሰለኝ ዝም አለን እንጂ እኮ አሁንም ያው ነው። ምንም የተቀየረ ነገር የለም። ስለዚህ ባካችሁ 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 ወገኖች እንድረስላቸው ባካችሁ። ዲያስፖራ ወደ ሀገር በመግባታችሁ በጣም ደስተኛ ነን። ግን ዲያስፖራም ቢሆን ወደ ሀገራችሁ ስትገቡ ሳውዲ ፍትህ የተነፈገ ቤተሰብ አላችሁ፣ ጠያቂ ያጣ ወገን አላችሁ። እናንተም ድምፅ ልትሆኑ ይገባል እባካችሁ።
ተስፋ ቆርጦ ነው ያሉት። ብታናግሯቸው ማለት ከቃል በላይ ነው ያለው መከራ ያለው ስቃይ። እንደዚህ በቃ እንደዚህ ነን በቃ አንድ ነገር አይደለም፣ ሁሉ ነገር የለም እስር ቤት። ቢታመሙ ሕክምና አያገኙም። ስለዚህ እባካችሁ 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 ወገኖች እባካችሁ እንድረስላቸውና ከዚህ መከራ ስቃይ እንታደጋቸው እላለሁ። እስቲ ሁላችሁም share አድርጉልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁል ጊዜ ፍትህ ፍትህ የሚሰማ የለም፣ ተሰሚነትም የለንም። እኔ ግን ዛሬ አንድ ነገር ላለውኝ፣ ኢትዮጵያ ውስጥ የምትገኙ እንደ ሰው አስቡ ባካችሁ። በተለይ ከተማ ኔትወርክ ያላችሁ ያለው ሁኔታ ዜና ላይ እያያችሁ ነው። እናንተ ቤተሰብ ሳይታሰርባችሁ ቀርቶ አይደለም። እርግጥም ላይታሰር ይችላል፣ ግን ወገናችሁ ነው እስር ቤት ያለው። ባለፈው ላይ ሀገራችን ሰላም አይደለም ስትሉ ነበር። Okay፣ አሁን ግን ሰላም ነው፣ ተረጋግቷል በትንሹም። ግን ደግሞ ዛሬ የሚሞቱት ወገኖቻችሁ፣ ዛሬ የሚታሰሩት የሚሰቃዩት ሳኡዲ እስር ቤት የእናንተ ወገኖች ናቸው። አብዛኛው ሰው ደግሞ የታሰረው ለምን እንደሆነ ታውቃላችሁ? በአባይ የመጣ ነው፣ በኢትዮጵያዊነቱ ነው የታሰረው። ስለዚህ ለምን ዛሬ ዲያስፖራ ምናምን ይባላል? ለምን? እባካችሁ ሁላችሁም ወጥታችሁ ድምፅ ሁኑ። ዝምታ በቃ። የሰው ልጅ ነው፣ ህፃናት እናት እየሞተ ነው። ፍትህ ፍትህ እስር ቤት ለሚሰቃዩት። እኛም ነገ መጨረሻችን አናውቀውም፣ ግን አሁን እየኖርን ነው መኖር ከተባለ። እባካችሁ ድምፅ ሁኑ። እባካችሁ ይበርዳል በጣም፣ ሰው የሚቀመጥበት ቦታ አይደለም ያሉት። Please።
ሀገሬ ብሰሚኝ፣ ኢትዮጵያ ብሰሚኝ፣ በትንሽ ጨለፍታ ብዙ ጉድ ልንገርሽ ሆዴን የሚያማታ። ሀገሬ ብሰሚኝ በትንሽ ጨለፍታ ብዙ ጉድ ልንገርሽ ሆዴን የሚያማታ። ያለምንም ወንጀል በእስር ቤት ታፍና እናትም ሙታለች ሁለት መንታ ጥላ። እናትም ሙታለች ሁለት መንታ ጥላ። ሰማሽ ወይ እማማ፣ ሰማሽ ወይ ሀገሬ፣ ይሄንን አልኩ እንጂ የውስጤን ደፍሬ ዋስትና የለኝም እኔም ለመኖሬ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የቲክቶክ ጓደኞቼ እንዲሁም ሞላ የቲክቶክ ተጠቃሚዎች ይሄ ቪዲዮ ይመለከታችኋል። ዛሬ ላይ ሁላችንም በየቤታችን ተቀምጠን እንዲሁም ደግሞ እንደፈለግን እየበላን እየጠጣን እየተኛን እየተነሳን ሙከየፍ ሲበርደን እያጠፋን እያበራን ሊሆን ይችላል እየኖርን ያለ ነው። እስር ቤት ግን ያሉት፣ በሳውዲ እስር ቤት ያሉት ግን እንደዛ ሳይሆን እየተሰቃዩ ነው ያሉት። ሁላችሁም እያያችሁ ነው በሚዲያው። ግን አብዛኛውን ጊዜ ስለዚህ አይነት ነገር ስንሰራ እንኳን like እና share እንኳን አታደርጉትም ሰው እንዲደርስ ማለት ነው፣ ቪዲዮ መስራቱ ቀርቶባችሁና እባካችሁ ይህን challenge ተቀላቀሉ። ሁላችሁም አንዳንድ ቪዲዮ ስሩላቸው። አላህ ከእስር ነጃ ይበላቸው። አገራችን ወደ ተረጋጋ ቦታ ሄዳለች አሁን አልሐምዱሊላህ። አላህ ደግሞ ጠቅላላ ያረጋጋት። በዚህ አሁን ተተረጋጋች ደግሞ እስካሁን የተጎዱት ይበቃል። ወደ ሀገራቸው ይግቡ። ፍትህ ለእስረኞች፣ ፍትህ ለህፃናት፣ ፍትህ ለሴቶች እባካችሁ።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝ።
ሰላም መጥቻለሁ። ምን ሰላም አለና እስቲ ዛሬ እኛ ጋር የተፈጠረውን ልንገራችሁ። እንግዲህ በሴቶች እስር ቤት ማለት ነው። እናት ሁለት ልጆቿን ጥላ ሞታለች ማለት ነው። ሁለት ልጆቿን ጥላ፣ እስከ ዛሬ የሚሞቱት ህፃኖች ነበሩ። ህፃኖቿን ግን ጥላ እናት ሞተች። ተመልከቱ። ይሄ ሁሉ አለ ማለት ነው። እስቲ እህቶች ያላችሁ ወይ ደግሞ እዚህ ቦታ ዘመዶች ያላችሁ ምን ይሰማችኋል? እስቲ እና እስር ቤት ቀን በቀን ሰው እየቀነሰ እየሞተ፣ ሰው እየተራበ፣ ሰው እየሞተ ነው ያለው። እዚህ ጋር መተን ስንጮህ እውነት አይመስላችሁም? እና ለሁሉም share አድርጉ። እንደዚህ አይነት ነገር ላይ ነው ያለነው ማለት ነው። ይሄን ብዬ ቦታውን ብናገር የሆነ ነገር ሊደርስ ይችላል። በሪያድ ነው፣ በሪያድ እስር ቤት ታውቃላችሁ። እና ይሄ ሁላ አሳዛኝ ታሪክ አልፏል። የምሬን ነው። እስቲ በእኛ ላይ ብላችሁ እሰቡት፣ ልክ በእናንተ ላይ እንደሆነ።
እየተራቡ ነው ወንድሞቻችን። ሀገራችን ላይ ችጋር ያላሰቃየንን እዚህ አረብ ሀገር ችጋር እያሰቃየን ነው። እኛ እኮ ያልፍልን ብለን እንጂ ከሀገር የወጣን የችጋር ችጋር ሀገራችን ላይ ለዕለት በልተን እኮ መኖር የምንችል ሰዎች ነን። ለዕለት እኮ ተደላድለን ተመችቶን የምንኖር ሰዎች ነን። ለነገ ብለን ነው እንጂ ከሀገራችን የወጣን። ስለዚህ ለምንድን ነው ሀገር የማይገቡት ወንድሞቻችን?
ተደላድለው ተመችቷቸው የተቀመጡት፣ በውጭ ሀገር የተቀመጡት ሀብታሞች ተጠርተው ሀገር ይገባሉ ሸንጣ እየገተቱ። የኛ ወንድሞችሳ፣ የኛ እህቶችሳ፣ አመጫቶችሳ ጨቅላ ልጅ የያዙት ለምንድን ነው ሀገር የማይገቡ? እኔ በጣም እኔ እንጃ ሳየው ደስ አለኝ። እውነት ታድለው ነው ያልኩኝ። እነሱ በውጭም ሲኖሩ ተመ
እንዴት ልብ አስቻለው አንጀትስ ደነደነ ወንድ።
ኢሉ ያውቃል ሁሉንም አብሽሩ፣ እኔ ልጎሰው አልቋል።
ישמח חתני בקהל אמוני, יישא ברכה מאת אמוני. ישמח חתני בקהל אמוני, יישא ברכה מאת אמוני. ישמח חתני בקהל אמוני, יישא ברכה מאת אמוני.
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላልኝ።